እንግዲህ እኛው መቼም የዩኒቨርሲቲው ደንብ ነውና ስም እንጠራለን ይላሉ። ከሌ ከሌ ሲሉ አቤት ሲሉ፣ እንዴ ይሄ የፊውዳል ባህል አይደለም እንዴ? አቤት ትላላችሁ እንዴ? አቤቱታ የቀረ መስሎኝ ይላሉ። ያው ታዲያ ምን እንበል? አለሁ ነው የሚባለው። በእንግሊዝኛ present ይባል የለ እንዴ? አለሁ ነው የሚባለው። እና አንዳንድ ቀልደኛ አለ፣ አንድ ብርሃነ መስቀል የሚባል ጋዜጠኛ ነበረና ኋላ ጋዜጠኛ የሆነ ትንሽ ሲናገር ለሁሉ ጓደኞቹ ጋር ሙ ነው የሚለው እንደዚህ እና ብርሃነ መስቀል አለሁ ይላል። መነጽራቸው በመነጽር ይጫወታሉ by the way እና አንዳንዴ ሁለት ሶስት መነጽር ነው ይዘው እና እንዲህ እያደረጉ ሲያስተምሩ አፋቸው ላይ ያደርጋሉ። አንዳንዴ እዚህ ያደርጉና በዚህ ነው የሚያዩት። ብርሃነ መስቀል ምናምን ስልህ እኔ አለሁ ትለኛለህ። ብርሃነ መስቀል ብልህ አለሁ ብትል ይሆናል። እኔ ቀስ ብዬ ነው የጠራሁት እና ለምንድን ነው እንዴ ተቆጣኸው አሉት። ከዛ ቀጥሎ እስጢፋኖስ የሚባል የኛ ጓደኛ አለ፣ ተራው ነበርና እስጢፋኖስ አድማሱ አለ አንተም ኦፔራ ረከው። ሌላ አንድ ጊዜ ዩኒቨርሲቲ የውይይት ክበብ የሚባል ነበር፣ ያው ታውቃላችሁ። እና የውይይት ክበብ ያው ብዙ ሰው የሚደበርበት ነው። አንድ ሰው ያው ግዳጅ ተገዶ ነው፣ የህግ ባለሙያ ነው፣ የህግ አስተማሪ ነው። እሱ እያዘ ያወያያል፣ ሰርቶ አደር ጋዜጣ ያነባል፣ እንደዚህ እና ሰው ይሰላቻል። አሁን እሳቸው ዝም ብለው እንግዲህ ለተራ ብለው ጥያቄ ይጠይቃሉ። እና ሰው እሳቸው ጠይቁ ያውቃል ለምን እንደሆነ። እና አሁን በእውነቱ በጣም ጓድ ሊቀመንበር ይሉታል። እንግዲህ ጓድ ሊቀመንበር የሚባል አንድ ሰው ነው እዛ ሀገር የነበረ እንደምታውቁት። ጓድ ሰብሳቢ ነው ትክክለኛ። ጓድ ሊቀመንበር ከተባለ ያው ኮሎኔሉ ናቸው። እና እሳቸው ለተንኮል ጓድ ሊቀመንበር ብለው ይጀምራሉ። እና እሱ ደስ አሉና ጓድ መንግስቱ ይቀጥሉ ይላል። ከዛ በቃ እንዲህ ያወሩ ያወሩና በእውነት የሰጠህን ትምህርት ትልቅ ነው፣ ከፍተኛ ነው ምናምን ይሉና ታዲያ ከህግ አንጻር እንዴት ነው የምታየው ይላሉ። እንግዲህ የህግ ባለሙያ ስለሆነ ያው ፖለቲካና ህግ እንደምታውቁት በዚህ ይጣረሳል። ከዛ እሱ እውነት መስሎት እንግዲህ በእውነቱ ነው ያብራራል። ሰው ይስቃል፣ ያስረዳል፣ ይስቃል። በሚቀጥለውም ጊዜ ጓድ ሊቀመንበር ይሉታል። ደስ ይለውና ኋላ ሰው ነገረው፣ አንተ እሳቸው እኮ እያሾፉብህ ነው፣ ወዲህ ደግሞ ተመልሰው ይተኛሉ፣ ጠይቀውም አይሰሙም እና እያስቀለዱብህ ነው ይሉታል። አሁን በሚቀጥለው ሶስተኛው ቀን መጥቶ ገና ሲጀምሩ ጓድ ሊቀመንበር ሲሉት ጓድ ሊቀመንበር አይበሉኝ፣ አንተም ጓድ መንግስቱ አትበለኝ። ምክንያቱም ያው ጓድ መንግስትና ጓድ ሊቀመንበር እንደዛ ነው። ሌላ ቅድም አለም ካለችው ጋር የተያያዘ ነው። ሹሚያ የሚባል ቲያትር፣ ብሔራዊ ቲያትር ሲሰራ አለሙ ገብረአብ የሚባል በጣም ጎበዝ፣ አሁን በህይወት የለም፣ ነበር የሚያዘጋጀው እና እሱ አንዳንድ ነገር ለመጨመር ፈለገ እና ጌትነት ነው እንግዲህ ይሄን ያጫወተኝ ጌትነት እንየው እና አብረው የዩኒቨርሲቲ ተማሪዎቻቸው እዛው ቲያትር ውስጥ አሉ፣ ይተውናሉ። ግን አዘጋጁ ከራሻ የመጣ ነው እና ሽጉጥ ጨመረበት። እንግዲህ እሳቸው እንዲህ ያለ ነገር ያው ቲያትር እያስተማሩ እንዴት እንደሚጻፍ እያስተማሩ እንዲህ አይነት ነገር አይገባም፣ ባዕድ ነገር ነው ለእሳቸው እና ይህን ሽጉጥህን እዛ ውሰድና ሀገርህ ተጠቀምበት ምናምን ይላሉ። ከዛ እንደገና ይነግሩታል። በሀገርህ እንዲህ ሀገርህ ሀገር አይበሉኝ፣ ሀገሬ ኢትዮጵያ ነው ይላል። እንዴ እኔ ለምሳሌ እንግሊዝ ተምሬያለሁ፣ የእውቀት ሀገሬ ነው። እንግሊዝ ሁለተኛ ሀገሬ ብል አላፍርበትም። አንተ ምን ታፍርበታለህ እንዴ? ከዛ ያው ልጆቹ ሊሸኟቸው ተናደዋል። ሲወጡ እነ ጌትነት እነ ክበበ መገርሳ ምናምን አብረዋቸው በእጃቸው እንዲያደርጋል እና ምን ነው እናንተ ዝም ትላላችሁ? ዩኒቨርሲቲ ትመላለሱ አልነበርም እንዴ? አልተማራችሁም? ትመላለሱ አልነበርም? እና እንደዚህ አይነት ቀልድ ነበራቸው። አንድ የመጨረሻ አቶ ማሙድ ነህ የነገሩኝ ልንገራችሁ እና ውጭ ጉዳይ ቅድም አለም እንዳለችው ውጭ ጉዳይ ይሰራሉ እና ውጭ ጉዳይ በነበሩበት ጊዜ ትንሽ ይገፉ ነበር ይባላል። ምክንያቱም አንድም ከ1953ቱ ነገርማሜ ነዋይ መፈንቅለ መንግስት ጋር ተያይዞ ስማቸው በካቢኔ ውስጥ ነበር ይባላል በነገርማሜ። ምክንያቱም ያው አብረው የተማሩ ናቸው፣ ይተዋወቃሉ፣ አንድ generation ናቸው እና ብቻ ቁጭ አድርገዋቸዋል እና ብዙም ስራ የላቸው እና አንድ ክፍል አላቸው። ይገቡና ዘግተው ያነባሉ፣ ሲፈልጉ ይተኛሉ። እንደዚህ ነው። አንዴ አሁን ዘመድ ፈልጓቸው ይመጣል እና ሰውየው አቶ መንግስቱ ቢያው ቢሮ አመላከቱ። ሄዱ ቢያንኳኩ ቢያንኳኩ አይሰማም። ኋላ ተመልሶ መጡ። እንዴ ኧረ አቶ መንግስቱ አጣኋቸው እንዴ አሁን ገብተው። ከዛ ተደናገጡ። ይህን ሰውዬ አንድ ነገር ሆነው እንዴ ይሉና የ master key አመጣው በርግደው ሲገቡ እሳቸው ጫማቸውን ላይ ጠረጴዛ አድርገው ተኝተዋል። ከዛ አቶ መንግስቱ ድንቅ አሉና ምንድን ነው ልስራ አላሰራም፣ ልተኛ አላስተኛ። እና በጣም የምንወዳቸው አስተማሪ።
ነበሩ። እስከ መጨረሻው የህይወታቸው እንትን ድረስ ነው ቀልዳቸው የቀጠለው። አንዱ ምንድነው፣ እኔና ዮሐንስ ብርሃኑ የሚባል ልንጠይቃቸው ሄድን። ምኒልክ ሆስፒታል ተኝተው ነበር። ኋላ የፕሮፌሰር አስራት በጣም ወዳጅ ስለሆኑ ወደ ጥቁር አንበሳ ሄደው እዛ ትንሽ ቆይተው ነው የሞቱት። እና እዛ እያሉ ስናወራቸው እንደዚህ ምናምን ናቸው። ኋላ ምን አሉ? ይገርማል አሉ። አንድ ክፍል አውጥተው ወደዛ ሲወስዱኝ በጀርባዬ አንጋለውኝ እንዲህ ብዬ ሰማዩን ሳየው የሚገርም እንዴት ያምራል። ከዚህ point of view አይቼው አላውቅም ነበር። አውሮፕላን ላይ ሲያዩት ቁልቁል የጻፉት አለ። አንድ ቅኔም አላቸው የጻፉት ከላይ ሲያዩት፣ አሁን እንዲሁ ሳየው ከዚህ point of view እና በመጨረሻ በእድሜያቸው ማገባደጃ ሁሉ የሚቀልዱ የነበሩ አባት ነበሩ።